الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وأصحابه أجمعين، أما بعد. ዱዐኡል ኢስቲፍታህ የመክፈቻ ዱዓ ተብሎ የሚጠራ ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ውስጥ በተለያየ መልኩ ይሉት የነበረ ዚክር አለ። አርጀሕ ወይም ደግሞ ሚዛን በሚደፋ እይታ ይህ ነገር ዋጅብ ነው፣ ግዴታ በሆነ ሰላትም ይሁን ሱና በሆነ ሰላት አንድ ሰው አላሁ አክበር ብሎ ተክቢረተል ኢሕራምን ወይም የመክፈቻውን ተክቢራ ካሰማ በኋላ ፋቲሃን ከመቅራቱ በፊት ይህንን ዚክር እነዚህ የምንጠቅሳቸው በተለያዩ ሐዲሶች ላይ የተወሱ ያሉ ዱዓኡል ኢስቲፍታሆችን የምንጠቅሳቸው አሉ። እነዛን ሁሉ ማለቱ ዋጅብ ነው። لقول النبي صلى الله عليه وسلم في حديث للمسيء صلاته ለዛ ሰላቱን ላበላሸው ወይም ደግሞ ለተሳሳተው ለሆነው ሰው በሚያወሱበት ወቅት إنه لا تتم صلاة لأحد من الناس حتى يتوضأ፣ አንዲት ሰላት ትክክለኛ አትሆንም፣ ሙሉ አትሆንም አንድ ሰው ውዱ እስኪያደርግ፣ ثم يكبر፣ ከዛ አላህን Subhanahu Wa Ta'ala ከፍ አድርጎ አልቆ አላሁ አክበር ብሎ ሰላቱን ካልጀመረ እንደዚሁም አላህ Subhanahu Wa Ta'alaን ካላመሰገነ በማለት ከተክቢራ በኋላ ይሄን ጠቅሰዋል ረሱል ሰለላሁ ዐለይሂ ወሰለም። ويحمد الله عز وجل ويثني عليه ويقرأ ما تيسر من القرآن ያሉበት ሁኔታ አለ። ቁርአንን ከመቅራቱ በፊት ፋቲሃን ከማንበቡ በፊት አላህን ማመስገንና አላህን ማወደስ እንዳለበት ገልጸውለታል። ብዙ ዑለሞች ይህን ሐዲስ ወይም ደግሞ ይህን ሰውዬ ሰላቱን የተሳሳተውን ሰው ያስተማሩበትን መንገድ ብዙዎቹን ሩክን የሆኑ ወይም ደግሞ ግዴታ የሆኑ ነገሮችን ነው ረሱል ሰለላሁ ዐለይሂ ወሰለም የጠቀሱት በማለት ያወሳሉ። አለይሐል ወደ ሲጋዎቹ ጋር ስንመጣ ወደ ዱዐኡል ኢስቲፍታህ በሰላታችን ውስጥ ተክቢራ ብለን ፋቲሃ ከማለታችን በፊት ልንላቸው የምንችላቸውን አንዳንድ ዚክሮችን እንመለከታለን። የመጀመሪያው ከአቡ ሁረይራ ረዲየላሁ አንሁ የተዘገበ ሐዲስ ነው። ይህ ሐዲስ ሰሂህ የሆነ ሐዲስ ነው። ቡኻሪና ሙስሊም የዘገቡት ነው። كان رسول الله صلى الله عليه وسلم إذا استفتح الصلاة سكت هنيهة قبل أن يقرأ። ረሱል ሰለላሁ ዐለይሂ ወሰለም እኮ ሰላታቸውን ሲከፍቱ ወይም ደግሞ አላሁ አክበር ብለው ሰላታቸውን ከከፈቱ በኋላ ቁርአንን ከማንበባቸው ወይም ደግሞ ቁርአንን ከመቅራታቸው በፊት የተወሰነች ሰዓት ዝም ይላሉ፣ ጥቂት ሰከንዶች ማለት ነው። ምን አልኳቸው ይላል አቡ ሁረይራ ረዲየላሁ ዐንሁ፣ ያ ረሱላላህ ቢአቢ ወኡሚ አረአይቱ سكوتك بين التكبير والقراءة ما تقول አላቸው። እኔ እኮ ዝምታህን አስተውያለሁ፣ አላሁ አክበር ካልክ በኋላ ቁርአንን ከማንበብህ ፋቲሃን ከመቅራትህ በፊት የሆነች ክፍተት እንዳለች ዝም የምትልባት ወቅት እንዳለች አውቃለሁ። እና በዚህ መሃል ምንድነው የምትለው? እርግጥ አላሁ አክበርን ይሰማል አቡ ሁረይራ፣ ከዛ በኋላ ፋቲሃን ነው ሊሰማ የሚችለው። በዛች መሃል ግን የሆነች ክፍተት ኖራ ረሱል ሰለላሁ ዐለይሂ ወሰለም የሚሉት ነገር እንዳለ ተረዳ። ሱብሃንአላህ፣ ምን ያህል ሰሃቦች እያንዳንዱ የረሱል ሰለላሁ ዐለይሂ ወሰለምን እንቅስቃሴ እንደሚከታተሉ የሚያሳይ ነው። ሐታ ረሱል ሰለላሁ ዐለይሂ ወሰለም በሆነ ሁኔታ ከኋላ እየሰገዱ የሆነን ንግግር የሆነን ዚክር እያሉ እንደሆነ የሚያውቁበት ሁኔታ አለ። አንዳንዴ ምን ይላሉ? ጺማቸው ወይም ደግሞ አፋቸው እንቅስቃሴ እንዳለ እንረዳለን፣ በዚህ መሃል የሆነ ነገር እየተናገሩ ነው የሚለውን ግንዛቤ ይወስዳሉ ማለት ነው። ይህን ያህል ረሱል ሰለላሁ ዐለይሂ ወሰለምን ተከታትለው ለኛ እውቀትን ያደረሱ ናቸው። ረዲየላሁ ዐንሁም አጅመዒን። አላህ Subhanahu Wa Ta'ala መልካም ስራቸውን ይውደድላቸው። ምን ይላሉ እሳቸው ሲመልሱለት፣ በዚህ መሃል የምለው ተከታዩን ነው አሉት። አላሁመ ባዒድ በይኒ ወበይነ ኸጣያያ ከማ ባዓድተ በይነ አልመሽሪቂ ወልመግሪብ اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني من خطاياي بالثلج والماء والبرد። ይህን ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። በዚህ በአቡ ሁረይራ ሐዲስ። ሌላ ሐዲስ ስንመለከት የኢብኑ ዑመር ሐዲስ ማግኘት እንችላለን። ይህን ሐዲስ ሙስሊም የዘገቡት ሐዲስ ነው። ሌሎች ሱነኖች ላይም ትርሚዚና ነሳኢ ላይ ማግኘት ይቻላል። በኢብኑ ዑመር ሐዲስ ምን ይላሉ እሳቸው? بينما نحن نصلي مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋራ በምንሰግድበት ወቅት አንድ ሰው قال رجل من القوم ከሰዎች መካከል አንድ ሰው ምን አለ? الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا አለ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? عجبت لها فتحت لها أبواب السماء የሰማያት በጠቅላላ ለዚች ንግግር ተከፈቱ። በጣም የተገረምኩባት የሆነች ንግግር ነች በማለት ረሱል ሰለላሁ ዐለይሂ ወሰለም ይህንን ነገር አድንቀው እውቅና ሰጡት ማለት ነው ለዚህ ዚክር። ኢብኑ ዑመር ምን ይላሉ? فما تركتهن منذ سمعت رسول الله صلى الله عليه وسلم يقول ذلك። የኢብኑ ዑመር ደግሞ የተለየ ነው፣ ሱናን በመከተል ረሱል ሰለላሁ ዐለይሂ ወሰለም እያንዳንዱ ተግባራትን በመከተልና አጥንቶ እስከ ህይወታቸው ፍጻሜ ድረስ ይህን ነገር በማድረግ ልዩ ተምሳሌትነት ያላቸው ሰሃቢ ነበሩ ኢብኑ ዑመር። ሐታ እንደውም ዒባዳ ያልሆኑ ተግባራት እንደው ረሱል ሰለላሁ ዐለይሂ ወሰለም እንደው በተፈጥሯዊ ሁኔታ የሚያከናውኗቸው ነገሮችን ራሱ ሳይቀር ያደርጉ ነበር። እዚህ ተቀምጠዋል ከተባለ ረሱል ሰለላሁ ዐለይሂ ወሰለም ይቀመጣል እዛ ቦታ፣ ሌሎችም ተግባራትን ማለት ነው። ይህንን ነገር ከሰማ በኋላ ምንድነው ያሉት እሳቸው? فما تركتهن منذ سمعت رسول الله صلى الله عليه وسلم يقول ذلك። ይህን ነገር ረሱል ሰለላሁ ዐለይሂ ወሰለም ከተናገሩ እውቅና ከሰጡት በኋላ ለዚህ ዚክር ትቼው አላቅም ይላሉ። ይህ ዚክር ምንድን ነበር? الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا። ስለዚህ ይህንን በሰላታችን መጠቀም እንችላለን። ሌላው የተለመደው ብዙ ጊዜ ሰዎች የሚማሩት የሆነው ከአይሻ ረዲየላሁ ዐንሃ እና ከአቡ ሰዒድ አልኹድሪ የተዘገበ ሐዲስ አለ። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ افتتح الصلاة ሰላትን ረሱል ሰለላሁ ዐለይሂ ወሰለም ሲከፍቱ ምን ይላሉ? سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك። ይህን መጠቀም ይቻላል። ይሄ ሐዲስ ሶሒህ የሆነ ሐዲስ ነው። ሐሰን የሆነ ሐዲስ ነው። አቡ ዳውድ፣ ትርሚዚ፣ ነሳኢ ሌሎችም ላይ ማግኘት የሚቻልበት ሁኔታ አለ። ወደ ተከታዩ አራተኛው ዚክር ስንሄድ ከአሊ የተዘገበ ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም ሰላታቸው ውስጥ ምን ይሉ ነበር? وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين اللهم أنت الملك لا إله إلا أنت أنت ربي وأنا عبدك ظلمت نفسي فاعترفت بذنبي فاغفر لي ذنوبي جميعا إنه لا يغفر الذنوب إلا أنت واهدني لأحسن الأخلاق لا يهدي لأحسنها إلا أنت واصرف عني سيئها لا يصرف عني سيئها إلا أنت لبيك وسعديك والخير كله بيديك والشر ليس إليك أنا بك وإليك تباركت وتعاليت أستغفرك وأتوب إليك በማለት ይህንን ይሉ ነበር። ነገር ግን ይሄኛው ሐዲስ ብዙ ጊዜ ለሌሊት ሰላት ወይም ደግሞ ሱና ለሆነ ሰላት የሚያደርጉበት ሁኔታ አለ። አንዳንድ ዑለሞች ለሁለቱም ያብቃቃል፣ وكان يقول في الفرض والنفل ያሉበት ሁኔታ አለ። መጨረሻ የምናየው ዱዓ الاستفتاح ሊባል የሚችለው ከአይሻ ረዲየላሁ ዐንሃ የተዘገበ ሐዲስ ነው። በእርግጥ ይህንን ሐዲስ ሶሒህ የሆነ ሐዲስ ከመሆኑ ጋራ ሌሊት ነው የሚሉት። ሌሊት ሰላት ሲነሱ ምን ያሉ? اللهم رب جبريل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم የሚሉበት ሁኔታ አለ። በመሆኑም እነዚህን አዝካሮች እነዚህን የሰላት መክፈቻ የሚሆኑ ዱዓዎችን በመሐፈዝ በተለያየ ሁኔታ እየቀያየርን ማለታችን የሚወደድ ነገር ነው።
ስናሐፍዘው በቃል ስንይዘው ለሌሎች እናስተምራለን። ሌሎች ሲሉት ደግሞ እኛም በዚህ ነገር የአጅሩ ተካፋይ የምንሆንበት ሁኔታ አለ። ሰላታችንም ህይወት ያለው ወይም ደግሞ ኹሹዕ ያለው ትርጉሙንና ማዕናውን እያስተነተን የምንልበት ሁኔታ ነው የሚፈጠረው። ሁልጊዜ አንድ አይነት ነገር የምንል ከሆነ ቀልባችን የመሰብሰቡ ወይም ደግሞ አንድ ነገር ላይ ትኩረት የመስጠታችን ነገር እምብዛም ነው። ግን ዛሬ በአንዱ ነገ በሌላ እንደዚህ እያለን የምንል ከሆነ ለሰላታችን ጥሩ ቦታ እንዲኖረው ያደርጋል። هذا وبالله التوفيق።